መኪናውን prank አስለመድከው ያለች ቅመሟ፣ ነገ ደግሞ prank መኪናውን እናንተን prank እንዳያደርጋችሁ። ወይኔ በላቸው። አይ ቅመም፣ በነገራችን ላይ ማለት ነው ሀይሚ prank ስትደረግ ለምንድን ነው የምታሳዝነኝ? አብሶ ማለት ነው ከታረቁ ቀን ጀምሮ የእውነት definitely ተቀይራለች። Tone ኦቿ ራሱ ተቀይረዋል። Prank ስትደረግ የምታወጣቸው ቃላቶች፣ አይኖቿ ይርገበገባሉ፣ እንባዎቿ ለመቅደም ይሞክራሉ። የምሬ ነው የምላችሁ። ይህ ደግሞ የእሱ more ፍቅር እንዲይዘው እያደረገችው ነው ማለት ነው። ይሄ ደግሞ ከታረቁ ቀን ጀምሮ ነው። ሳይጣሉ በፊት እኩል ነበረ መልስ የሚመላለሱት። Prank ሲያደርጋትም ስትደረግም care አታደርግም ነበረ። በጣም በቃ በ seriously ትመልስለታለች፣ እሱም እንደዛው ማለት ነው። እና አሁን ግን በጣም በቃ polite በተሞላበት ነው ምናምን ነገር ማለት ነው። ይህ ደግሞ አይደለም እሱ audience ኡ ራሱ more ሆድ እየበላች ነው። አይ ቅመምዬ መቼ ዛሬ ሙሉ በሙሉ ተገኝታለች። ምስጢርም ያው የሆነ somebody እናንተም ተማሩበት። ምስጢር የሆነ somebody ምስጢር ደብቂ ብሎ ተነግሮሽ አንቺ ለፍቅረኛሽ የምትነግሪው ነገር ከሆነ የ fair አይደለም። ስንቶቻችሁ ምስጢር ትደብቃላችሁ? So ምስጢር ለእናንተም ነው ማለት ነው። በዚህ አጋጣሚ ብሩኬ ማለት ነው በሚስጥር ነው እንዴ ሀይሚን ቀለበት አደረከላት? የእውነት እኔ ይሄ ሁል ጊዜ ጥያቄ እየሆነብኝ ነው። የሀይሚ እኮ የቀለበት እንትን የ promise ቀለበት እኮ ነው ያደረገችው። እንዴ ለሁለት በድብቅ ነው እንዴ ቀለበት ያደረከላት? ብሩኬ ተው፣ ሚስጥር እየደበቅክ ነው። እና ይሄ ነገር ፍትህ ፍትህ ለ audience ማለት ነው የምር። እና ያው ተይዣለሁ ብላለች እኮ ባለፈው ተይዘናል ብላለች። ለካ ቀለበት በድብቅ አድርጎልሽ ነው አይደለ? ይሄ ደግሞ fair አይደለም። ያለማየሁ ልጅ ፍትህ ለ audience ኦች። ምክንያቱም ማወቅ እንፈልጋለን አይደል እንዴ? እንዴት ተደብቀህ ቀለበት ታደርግላታለህ? ማለት ይሄ ቀለበቱ የምሬ ነው የምላችሁ። ቀለበቱን እንትን አርጋችሁ zoom አርጋችሁ የ promise ቀለበት ነው ያደረገችው። So የ promise ቀለበት ደግሞ ዝም ብሎ አይደረግም። ዝም ብሎ እናንተ normal ፍቅረኛ ምናምን ከሌላችሁ normal ሰው normal ወርቅ ማድረግ ትችላላችሁ። ግን ደግሞ ይሄን ያደረገችውን ቀለበት የ promise ቀለበት ነው ማለት ነው። So ደስ ብሎኛል። ግን ደግሞ እንዴት በድብቅ ታደርጓላችሁ? በ audience ይደበቃል? ያውም በጨረቃ family ፈትፍተው ነው የሚያወጡባችሁ፣ ፈትፍተው ማለት ነው። Anyways እንኳን ደስ አላችሁ። የሆነ ቀን one day ታወጡታላችሁ ብዬ ተስፋ አደርጋለሁኝ። ዛሬ ተገኝተሻል ቅመምዬ። ያው ቤኪ እንደ joker ያጫውተዋል። ትላንትና ከእሷ ጋራ፣ ዛሬ ከብሩኬ ጋራ። ያው ትላንትን ባላሰበችበት ነው ባላሰበው መንገድ ነው የመጣችበት። ዛሬ እሷ ባላሰበችበት መንገድ ነው የመጣባት ማለት ነው። ገና መኪና እንደተገዛ እንትኑ ጋቢና ለሀይሚ ነው ብሎ ለጓደኞቹ መልእክት አስተላልፎ ነበረ። ያው የእሷም እንደሆነ ነው እየተናገረ ያለው ማለት ነው። አንዳንዶቻችሁ ደግሞ ያልበላችሁ ቦታ የምታኳላችሁ ዛሬ ብዙ መልስ አግኝታችኋል ብዬ አስባለሁ ማለት ነው። የሆነ comment አስቆኝ ነው እኔ ቤት ማለት ነው። ትላንት በፖሰኩትን የሆነ comment አስቆኝ ነው እና እየሳኩኝ ያለው ወይኔ በላቸው። Anyways ሌላው ደግሞ የቅዳሜው ነገር ነው። መልካም እድል የጨረቃ family። ያው እንደ ቡቡ ያለማየሁ ልጅ እንደሚያሸንፍ ያው ተስፋ እናደርጋለን። ትንሽ የሚያጠራጥረው ነገር 1 ሚሊዮን በላይ ያለው ሰው ነው ከሱ ነው እየተወዳደረ ያለው ማለት ነው። ያው ከብዛቱ ጥራቱ የሚባል ነገርም አለ፣ ግን ደግሞ ያሸንፋል። I'm really sure እስካሁን እያሸነፈ ነው አይደለ? አሁንም ያሸንፋል ብዬ ተስፋ አደርጋለሁ። ያው ካላሸነፍክ አይደለም ሀይሚና ብሩኬ ይቅርና ማለት ነው audience ኣችሁ የጨረቃ family የዳኒ ሮስት መላገጫ ነው የሚሆነው። በእውነት በቃ topic ኡ ነው የምንሆነው። ዩቲዩብ አይቀረው፣ ቲክቶኩ live ገብቶ አይቀረው ከነ ጓደኞቹ ማለት ነው። እና ርዕስ እንዳንሆን እንዳይሆኑ ግዴታ ማሸነፍ አለብን ብዬ ተስፋ አደርጋለሁኝ። መልካም እድል። ያው እንደምታሸንፍ ነው። እናንተም ያው proof አድርጉት እንዲያሸንፍ ማለት ነው። Anyways የዛሬ prank አስቆኛል። ደስ የሚል prank ነው። ከሁሉም እያሳቀኝ መኪናውንም prank አስለመድከው ወለች ነገና መኪናውን እናንተ prank እንዲያደርጋችሁ። ወይኔ ቅመም anyways በዚህ በ polite ሽ ቀጤበት የኔ እናት፣ በዚህ በቃ በሁሉም ነገር ቀጤበት ማለት ነው። በቃ ሁሉ ነገራቸው ተቀይሯል፣ እውነቱ ለመናገር ማለት ነው። ሁለቱ ማለት ነው እንደ በፊት አይደለም እኮ ሁለቱም። ያው እሱ እንዴት እንደሚወዳት ለሀይሚ ልዩ ቦታ እንዳለው እኮ እናውቃለን። በተግባር እስካሁን የኖረው እውነተኛ አፍቃሪ እስካሁን እያየ ነው YouTuber እሱ ነው ብዬ አስባለሁኝ። Interview የተደረገው በተግባር ቃሉን በተግባር የኖረው እሱ ነው። ሄዳችሁ እዩት። አላዛር ላይም እዩ Entertainment ላይም ቦስ ላይም ጆሲ ላይም interview ተደርገዋል። So በተግባር በቃሉ እስካሁን ያለ እሱ ነው ብዬ አስባለሁኝ። እውነተኛ አፍቃሪ እኮ እንዲህ ነው። አንደኛ ነገር።